የማህበራዊ ትስስር ገጾች ፌስቡክ፣ ትዊተርና ኢንስታግራም የኢትዮጵያ የፖለቲካ መድረክ ከሆኑ ቆይተዋል። የኦሮሞ፣ የትግራይ፣ የአማራ ታዋቂ አክቲቪስቶችም ለህዝቡ መልእክታቸውን የሚያስተላልፉበትም በዚሁ ነው። አንዳንዴ ለእኔ ክልል ይሄ ይበጃል፣ አይበጅህም ይቅር ክርክራቸውን በ FB ላይ ያጦዙታል። ከቅዳሜ ዕለቱ የመቀለ ሰልፍ በፊትና በኋላም ይኸው ሆኗል። ርዕሳቸው ደግሞ ትግራይ ትገነጠላለች አትገነጠልም እና ሰልፉ የምር ስለምን ነበር የሚል ነው። በዚህ የአክቲቪስቶች ጦርነት ውስጥ ተሳታፊ የነበሩት ጃዋር መሐመድ፣ ዳንኤል ብርሃነ፣ ፍጹም ብርሃነ፣ ስዩም ተሾመ፣ ቬሮኒካ መላኩና ሰናይት መብራህቱ ናቸው። እንግዲህ የተፈጠረውን አክቲቪስቶቻችን በ2 ቀን ከመቀሌው ሰልፍ በፊትና በኋላ ምን ተባባሉ ወደሚለው ስናልፍ ፈገግ ብለን እንድንጀምር ፍጹም ብርሃነ ድሬ በሚለው የፌስቡክ account ፍጹም የሰጠውን ትንቢት እኔ ጽሁፉ ምን ይላል? የነገው ትግራይ rally፣ ያው የትግራይ ሰልፍ ለማለት ነው እንግዲህ፣ በኢትዮጵያ ሚዲያዎች ሲዘገብ ምናባዊ ይልና ትግራይ ቲቪ በመቀለ ህገ መንግስት እንዲከበር፣ የድንበር ኮሚሽን ህገ መንግስታዊ አይደለም፣ ተጋሩ ላይ የተከፈተ ዘመቻ ይቁም የሚሉ መልእክቶችን የያዘ ታላቅ ሰልፍ ተካሄደ። ሸገር ሬዲዮ በመቀሌ ህገ መንግስት እንዲከበር፣ የድንበር ኮሚሽን ህገ መንግስታዊ አይደለም፣ ተጋሩ ላይ የተከፈተ ዘመቻ ይቁም የሚሉ መልእክቶችን የያዘ ታላቅ ሰልፍ ተካሄደ ይልና ዜናው ከ20 ደቂቃ በኋላ ከገጹ ይነሳል። ፋና የመቀሌ ከተማ ነዋሪዎች ህገ መንግስቱ እንዲከበርና ብሔር ተኮር ጥቃቶች እንዲቆሙ በሰልፍ ጠየቁ። ኢቲቪ በመቀሌ ህገ መንግስት ይከበርና መንግስት የህግ የበላይነት ያስከብር የሚል ሰልፍ ተካሄደ። ዋልታ በመቀሌ ከተማ የብሔር ብሔረሰቦችን ቀን በማስመልከትና የኔትወርክ መቆራረጥን በመቃወም ሰልፍ ተካሄደ። አማራ ቲቪ የመቀሌ ነዋሪዎች የእንደርታን የማንነት ጥያቄ ለማሰማት ሰልፍ ወጡ። ይህ ትንቢታዊ ጽሁፍ ከተፖሰተ በኋላ ሌላኛው የትግራይ አክቲቪስት ዳንኤል ብርሃነ ስለ ሰልፉ ምንነት በፌስቡክ ገጹ ማብራሪያ ሰጠ። የማብራሪያው ዋና ነጥብ በመንግስት ድርጅቶች የሚሰሩ ትግራዋይ ሰዎች እየተበደሉ ነው፣ የግል ቢዝነስ ያላቸውም ንብረታቸው ያለ በቂ ምክንያት ታግዷል፣ ወዘተ ይልና በትግራይ ሆን ተብሎ የብሔር ጥቃት ዘመቻ ስለተጀመረ በትግራይ ሰልፍ ይደረጋል ይላል። ትግራይና ትግራዋያን ጥቃት በቅቶናል፣ እናም እንሰለፋለን ሲል ዳንኤል የአክቲቪስቶቹ ጦርነት የጀመረው ግን ከጃዋር መሐመድ post በኋላ ነው። እና ጃዋር ምን አለ? ይሄ ሁሉ ድራማ በመቀሌ ያሉትን ጨካኝ አሰቃዮች ከለላ ለመስጠት ነው። ምን አይነት አሳፋሪ ቀልድ ነው! ምንም ቢሆን ጌታቸው አሰፋ መውደቁ አይቀርም አለ። ጃዋር እንደጻፈውና እንደምታዩት ማለት ነው። So all this drama in Mekelle to shield a brutal torturer? What a shameful joke! It won't work. ጌታቸው አሰፋ is going down no matter what። ዳንኤል ደግሞ ለጃዋር መለሰ። ብዙ ሰዎች ጃዋር ለምንድን ነው ጌታቸው አሰፋ ላይ አተኩሮ የቀረው ብለው ይጠይቁኛል። እኔ እንደምረዳው ጃዋር ትክክለኛውን የትግራዋዮችን ጥያቄ ውዥንብር፣ ግራ መጋባት ለመፍጠር ስለፈለገ ነው። እሱ የትግራይን ጥያቄ ስለ ግለሰቦች እንደሆነ በማስመሰል ለእኩልነት የምንጠይቀውን ጥያቄ ሌላ እንደሆነ ለማሳየት ጭካኔያዊና የተሳሳተ ታክቲክ እየተጠቀመ ነው። ይህ ታክቲክ ኢላማውን ለማስፈጸም ይሆነዋል። ዋናው ጉዳይ ጌታቸው አሰፋ አይደለም፣ የትግራይ ራስ ገዝነትና ክብር ነው ዋናው ነገር። ለዚህ ባለፈው ጊዜ ከፍተኛ ዋጋ ከፍለናል፣ አሁንም ምንም አይነት አስፈላጊ ዋጋ እንከፍላለን አለ። ዳንኤል ስለ ጃዋር ይህን ከጻፈ በኋላ የሰልፉ ቀን ማለትም ቅዳሜ ፌስቡክ account ኡ ላይ ከለጠፋቸው ምስሎች አንዱ በሰልፉ ተይዞ የተወጣ የገነባናት ሀገር ካላከበረችን የምታከብረን ሀገር ለመመስረት እንገደዳለን የሚል መፈክር ወጣቶቹ ይዘውት የሚያሳይ ምስል post አደረገ። ጃዋር መሐመድ በምላሹ ይህንኑ ፎቶ post አድርጎ go try ሲል ሞክሩታ መልእክቱን አስተላለፈ። እዚህ ጋር ሌላኛው አክቲቪስት ፍጹም ብርሃነ ስለ ጃዋር ጻፈ። በጽሁፉም እጭ መቀለ ሰልፍ በተወጣ ቁጥር የጃዋርን ለቅሶ መስማት ነው የሰለቸኝ። Ignore አድርጉት ባካችሁ። ሜንጫው ኢትዮጵያ out of ኦሮሚያ እንዳላለ ዛሬ መንግስት ሆና እስቲ ሞክሩ ለማለት ያስደፈረው የእኛ ድክመት ነው። ችላ በሉትና ለሁሉም ዝግጁ ሁኑ። ትግራይ rally። የህወሀት አክቲቪስት የሆነችው ሰናይት መብራቱ ተከተለች። የትግራይ ህዝብ ሰልፍ ሲወጣ ጭንቀት፣ ህወሀት ስብሰባ ጀመረ ሲባል እብደት፣ ለሚጀምራቸው የሚሆን መድኃኒት ከወዴት ይገኛል አለች። ስዩም ተሾመ ዛሬ በመቀሌ የተካሄደውን የተቃውሞ ሰልፍ አስመልክቶ የተዘጋጀ ነጠላ ዜማ ከቪዲዮ ምስል ጋር ተቀናብሮ ቀርቧል። የሙዚቃ አቀናባሪ ሸዋን ሚውዚክ መሰለኝ ሲል ይህን አስቂኝ ቪዲዮ ለቀቀ። ዳንኤል ደግሞ "Youth of Tigray, be prepared for all eventualities. ደብረጽዮን ገብረ ሚካኤል, President of the State of Tigray"፣ የትግራይ ወጣት ለሁሉም አይነት ሁኔታዎች ዝግጁ ሁኑ፣ ደብረጽዮን ገብረ ሚካኤል የሚል ጽሑፍ ለጠፈ።
ቀጥሎም ቅማንትንና ቤንሻንጉልን ልብ ብሎ ያየ በጦርነት ወቅት ወሳኙ የውጊያ ስልትና ጽናት እንጂ የህዝብ ብዛት እንዳልሆነ ይረዳል አለ። የትግራይ ትገነጠላለች አትገነጠልም ወሬ ፌስቡኩን መናጥ ጀመረ። ስዩም ተሾመ ሰልፉ ማስመሰል ነው እናውቅሻለን አይነት ጽሁፍ አይደጺ ተገልብጦ በተገላቢጦሽ የተገላቢጦሽ ሲል ጽፎ ለጠፈ። የስዩም ጽሁፍ ዛሬ በመቀሌ ከተማ በተካሄደው የምንትስ ሰልፍ ላይ ዶክተር ደብረጽዮን ገብረ ሚካኤል ባደረጉት ንግግር እንደተለመደው ዥዋዥዌ ተጫውተዋል። ባለፈው ሳምንት ከአማራ ይልቅ ሱዳኖች ይሻሉናል ማለታቸው ይታወሳል። ሰሞኑን ደግሞ በጎንደር ህዝብ ላይ ጦርነት በማወጅ ብዙዎችን ለሞት ዳርገዋል። ይህን ባደረጉ ማግስት በተገላቢጦሽ ዛሬ እንዲህ ብለዋል። የትግራይ ህዝብ ለአማራ ህዝብ ላቅ ያለ አክብሮትና ፍቅር አለው። ሆኖም ከጉያው የተደበቁ ጥቂት እኩያን የትምክህት ኃይሎች ሁለቱን ወንድም ህዝቦች ደም ለማቃባት እየሰሩ ነው። የአማራ ህዝብ ሊታገላቸው ይገባል። ህገ መንግስቱ ይከበር በሚለው የሞኝ ፈሊጥ ማንኛውንም አይነት የለውጥ ንቅናቄ አምርረው ሲቃወሙ የሚውሉ ሰውዬ በተገላቢጦሽ ዘመኑ የተገላቢጦሽ ሆኖ ህዝቡን ማስተዳደር ያቃተው የለውጥ ኃይል ህዝቡን በስርዓት የሚያስተዳድር ደግሞ ጸረ ለውጥ የሚል ታርጋ ሲለጠፍበት እያየን ነው ብለዋል። አዲስ አበባ ላይ ተገልብጦ እየተንከባለለ ሄዶ መቀሌ አፋፍ ላይ ተንጠልጥሎ የቆመ የፖለቲካ ቡድን የተገላቢጦሽ እያለ ሲናገር መስማት በራሱ ሌላ ተገላቢጦሽ ነው። ለራሱ ተገልብጦ ከውድቀት ቋፍ ላይ ያለ ቡድን ወደፊት አንዲት ኢንች መራመድ ተስኖት ሳለ ራሱን የለውጥ ኃይል እያለ ሲያንቆለጳጵስ ማየት በአንድ በኩል ያስቃል፣ በሌላ በኩል ያሳቅቃል ይላል የስዩም ጽሁፍ። ስዩም ከዚህ በኋላ የመቀሌው ሰልፍ ውጤት ተገኝቷል ሲል የሱዳኑን ፕሬዝዳንት ፎቶ አድርጎ የሱዳኑ ፕሬዝዳንት ዛሬ በመቀሌ ህግ ይከበር ባሉት መሰረት ሁለት የደህንነት አመራሮች በቁጥጥር ስር ዋሉ የሚለውን ዜና በሰሙ ጊዜ ያሳዩት ፈገግታ ሲል post አደረገ። ታዋቂዋ የአማራ አክቲቪስት ቬሮኒካ መላኩ የአጋር አክቲቪስቶችን እሰጥ አገባ አርፍዳ ተቀላቅላ ማስጠንቀቂያ አይነት ጽሁፍ ሰጠች። ቬሮኒካ ምን አለች? የዛሬ ፖለቲካ የነገ ታሪክ ነው። ጆርጅ ኦርዌል እንዳለው የትናንት ታሪክ ደግሞ የዛሬና የነገ ፖለቲካ ነው። ዛሬን የተቆጣጠረ ትናንትን ይቆጣጠራል፣ ትናንትን የተቆጣጠረ ነገን ይቆጣጠራል። የታሪክ ገጾችና ምዕራፎች ሁሉንም መዝግበው አልፈዋል ብላ ቬሮኒካ ነጥቦቿን ትዘረዝራለች። አንደኛ፣ ዓለም አጼ ወይም እምዬ ምኒልክን ለባለፉት 100 ዓመታት ሲያስታውሱት የኖሩትና ለቀጣይ ሺህ ዓመታት የሚያስታውሰው በዓለም ታሪክ ለመጀመሪያ ጊዜ የነጭ አውሮፓዊ ሰራዊትን በማሸነፍ ለጥቁር ሕዝቦች ሁሉ ኩራት መሪ መሆኑን ነው። ሁለተኛ፣ በታሪክ ገጾች የአፄ ኃይለ ሥላሴ ስማቸው ሲነሳ ሁሌም ዓለም ጭንቅላት ውስጥ ብቅ የሚለውና የሚያስታውሳቸው የአፍሪካ ህብረት አባት መሆናቸውን ነው። ሶስተኛ፣ ኮሎኔል መንግስቱ ኃይለማርያም ስሙ ሲነሳ ታሪክ ቀድሞ የሚያስታውሰው በመሰረተ ትምህርት መሀይምነትን በማጥፋቱና ለዚህም ተግባሩ ከኩዌት መንግስት ለግሉ የተሸለመውን 20 ሚሊዮን ዶላር በገንዘብ ሚኒስቴር አካውንት ውስጥ ማስገባቱ ነው። አራተኛ፣ ገና ባይለይለትም ታሪክ ጠቅላይ ሚኒስትር አብይ አህመድን በይቅርታ አድራጊነትና ጠላቶቹን በመውደድ ያስታውሰው ይሆናል። አምስተኛ፣ የታሪክ ገጾች ህወሓትንና ወያኔ ትግሬን ግን የሚያስታውሷቸው ሞለጭ ያሉ ሌቦች መሆናቸውንና ከሰረቁ በኋላ አይናቸውን በበረኪና አጥበው ስርቆት ይፈቀድልን ብለው ሰላማዊ ሰልፍ የሚወጡ አይን አውጣ መሆናቸውን ነው አለች። እንግዲህ አክቲቪስቶቻችን ትግራይ ትገነጠላለች አትገነጠልም ላይ፣ ሰልፉ የማን ነው ላይ፣ ሰልፉ ለምንድን ነው ላይ እንዲህ ከተባባሉና ከተባሉ በኋላ እሁድ ዕለት አመሻሽ ላይ ስለሚቋቋመው የማንነት ኮሚሽን በስራ አፈጻጸም ሆነ በድርጅት ደረጃ የተወያየነው ነገር የለም። የማንነትና የወሰን ጉዳይ የቤት ኪራይ ጉዳይ አይደለም፣ ህገ መንግስታዊ መሰረትና አካሄድ ያለው ነው። አቶ ጌታቸው ረዳ የህወሓት ስራ አስፈጻሚ በዛሚ የጋዜጠኞች ክብ ጠረጴዛ ላይ ተናግረውታል የሚለው ወሬ በህወሓትና በተጋሩ አክቲቪስቶች መለጠፍና ፌስቡኩን መውረር ጀመረ። እንግዲህ ከዚያ በኋላ ሌሎቹ ስለ ትግራይ መገንጠል እንተያያለን ሲሉ የነበሩ አክቲቪስቶች ሁሉ አንቺው ታመጪው አንቺው ታሮጪው አይነት ተሰምቷቸው ነው መሰለኝ ዝም ማለቱን መርጠዋል።